ወርቁ ደጋላስ እባላለሁ። የምስራቅ ደንቢያ ወረዳ የፕላን ኮሚሽን ቡድን መሪ። ሰሞኑን የሰነበትንበት ስልጠና የማህበረሰብ አቀፍ አሳታፊ እቅድ አስተቃቀድና ጽንሰ ሀሳብ በሚል ከዚህ በፊት ይደረግ የነበረው የእቅድ አስተቃቀድ approach ን ከላይ ወደ ታች ይደረግ የነበረውን አስተቃቀድ አሁን approach ኡን አስተካክለን ከታች ከማህበረሰቡ ተነስተን እቅድ ወደ ላይ እንዴት መታቀድ እንዳለበት ማህበረሰቡን ያሳተፈ፣ ከዚህ በፊት ይደረግ የነበረው እኔ ያውቅልሃለሁ፣ እኔ ቆጥሬ የሰጠውን ብቻ ትሰራለህ በሚል ህብረተሰቡ ያልመከረበት፣ ህብረተሰቡ ያልተሳተፈበት እቅድ ነው ይሰራ ነበር። አሁን እሱን አሰራር ቀይረን ራሱ ማህበረሰቡ የተሳተፈበት፣ እኔ በዚህ አመት ልሰራ የምፈልገው የራሴንም አቅም resource መነሻ አድርጌ በ11ዱም የትኩረት መስክ ተለይተው ተሰጥተውታል። 11ዱ የትኩረት መስክ ከጤና ዘርፍ፣ ከትምህርት ዘርፍ፣ ከንጹህ መጠጥ ውሃ፣ ከመሰረተ ልማት፣ ከመልካም አስተዳደር፣ ከሴቶችና ስርዓተ ጾታ፣ ከህጻናት፣ አጠቃላይ ከእንደነዚህ 11 የትኩረት መስኮች መነሻ ያደርግና በእኔ ቀበሌ እንዲህ እንዲህ አይነት መልካም አጋጣሚዎች አሉኝ። እኒህን መልካም አጋጣሚዎች ወደ ውጤት ሊያበቃ የሚችል የራሴን እቅድ ራሴ የተሳተፍኩበት እቅድ ማቀድ አለብኝ ብሎ እንዲነሳ የማህበረሰብ አቀፍ አሳታፊ እቅድን በራሱ በቀበሌው ሙያተኞች አስተባባሪነት እንዲታቀድ የአስተባባሪዎች ስልጠና ነው ለ3 ቀን የሰጠን። እንግዲህ በቀበሌ ደረጃ የትምህርት አስተባባሪዎች አሉ፣ ርዕሰ መምህራን፣ የጤና አስተባባሪዎች አሉ፣ የጤና ኤክስቴንሽን ሙያተኞች፣ የስራ አስኪያጆች እንዲሁም ርዕሰ መምህራን ባሉበት ይህን ስልጠና ለ3 ቀን ሰጥተናል። እነዚህ አመቻቾችና አስተባባሪዎች ታች ወርደው እንዳልኩ ህብረተሰቡን ደግሞ በዛው ልክ በትኩረት መስኮች ቡድን በየጎጡ አደራጅተው ቁጭ ብለው እዛችው ከቀበሌያችን ምን ትመስላለች፣ ጎጣችን ምን ትመስላለች በሚል አቅደው ያለቀለት የተጠቃለለ እቅድ ከቀበሌ ወደ ወረዳ እንዲመጣ ይደረጋል።
ጥጋቡ ፈንታ እባላለሁ። የቀበሌ ስራ አስኪያጅ ነኝ ባርጫ ቀበሌ። በዚህ ቀን የተሰጠን ስልጠና በጣም ገንቢ ስልጠና ነበር። አንደኛ የስልጠናው ዓላማ ሲታይ ሁሉን ያሳተፈ መሆኑ የእኩልነትን ሁኔታ የወንድማማችነት ሁኔታ ያጠናክራል ብዬ ተስፋ የሚሰጥ ነው። እኩልነትን ያረጋግጣል፣ ወንድማማችነትን በቅርብ ቀን ያሰፍናል ብዬ አስባለሁ። እኛም ቢሆን ሙያዊ አቅማችን በተሳካ ሁኔታ አቅደን እንደው የችግር ቋጠሮ ሊፈታ የሚችል ስልጠና ተሰጥቶን ቀበሌ ላይ ሄደን ምንም ያለምንም መደናገር አቅደን ወደ ተግባር ሊያስገባ የሚችል ወንዝ ተሻጋሪ እቅድ እንድናቅድ በስልጠናው ብዙ ጥቅም አግኝተናል።
ባይተኩስ አለልኝ እባላለሁ። የባላንገብ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። ያው ስልጠናው በጣም ገንቢ ነው። ያው ካሁን በፊት የነበሩ ችግሮች ምንድን ናቸው? ብዙ ጊዜ እቅድ ከላይ ወደ ታች ነው የሚወርድ ነበር። ያው top down approach ማለት ነው የነበረ። አሁን ግን ያ ነገር ተሻሽሎ እቅድ ከታች ወደ ላይ ነው መታቀድ ያለበት። ህብረተሰቡ ቀበሌው ላይ ያለውን ችግር መጀመሪያ በመለየት፣ ለችግሮችም መፍትሄ በማስቀመጥ፣ ለነዛ ችግሮች ደግሞ economically ም financially ም socially ም ያለውን ምን አይነት እገዛ እንደሚያስፈልግ ራሱ አቅዶ ከታች ወደ ላይ መላክ እንዳለበት ይሄ በክልሉ ፕላን ኮሚሽን በኩል አንድ እንትን ሆኖ መምጣቱ በጣም መልካም ነገር ነው የሚል እንትን አለኝ።